የሰደድ እሳት እኔ ለእኔ አልሆንኩም ክፍል 2። መምህራን በማህበረሰብ ውስጥ ሆነን እሳት በላያችን ላይ ሲነድ ማንም ሰው አላየልንም። እኔ በሆዴ ረመጥ ተሸክሜ እየዞርኩ የእኔ ረመጥ እንዴት ለሌላው ህብረተሰብ አያቃጥለውም? በእኔና በስራ ባልደረቦቼ ላይ የሚደርሰው ህመምስ ለምን በሌላው ላይ አልተዛመተም? አሊያም በመምህራን ላይ እየወረደ ያለው መከራ ማህበረሰቡ ለምን ለማየት ፈቃደኛ አልሆነም እላለሁ። ምንም እንኳን የተስፋውን ሚስጥር መከራው በዝቶበት አሳልፎ ለመምህሩ ሰጥቶ ይሆን የሚል ሐሳብ ቢወረኝም እውነታው ግን ይህ አይደለም። እኔ ያየሁትና የተሰማኝ ነገር በሚሰምጥ ጀልባ ላይ ያለ ሰው የራሱን ችግር እንጂ የሌላውን አያይም የሚል ነው። እውነት ለመናገር ያህልም እኔ ያለሁበት የአማራ ማህበረሰብ ምድር እየሰመጠችበት ስለሆነ ሁሉም ራሱን ለማዳን እየተጣጣረ ነው። በብድር ያስተማረው ልጁ በታጣቂ ጥይት የተገደለበት ምስኪን አርሶ አደርም አለ። ሰርቼ ለልጆቼ ዳቦ ልግዛ ብሎ የወጣ አርሶ አደር ታስሮ ቀርቷል። ከዚህም አልፎ ሹፌር ልጃቸው የሚጦራቸው አዛውንት ልጃቸውን ከእስር ለማስለቀቅ ጎዳና ወጥተው ገንዘብ እየለመኑ ነው። በእርግጠኝነትም እናቱ ታማ ማሳከም ያልቻለ መምህርም አለ። ለመውለድ ተቃርባ ምጥ የያዛት እናት በወሳንሳ ስትሄድ ተሸክሞ ሐኪም ቤት የሚያደርስ መምህርም አለ። እስካሁንም ቢሆን የአማራ ክልል በሚባለው አካባቢ ውስጥ ከባድ ጦርነት አለ። ይህ ጦርነት ግን አብዛኛው የኢትዮጵያ ሕዝብ በጥልቀት አያውቀውም። መንግስት የሚባለው ኃይልም አብዝቶ የሚጨነቀው ጥፋቱን የዓለም ሕዝብ እንዳይሰማበት በአካባቢው የሚሰራውን ጥፋት ማለባበስ እንጂ ስለሚያልቀው ድሃ ምንም አይጨነቅም። ለነገሩ ሆን ብሎ የድሃ ደም የሚያፈስ አካል ስለ ሀገር ጥፋት ያስባል፣ ለወገን እልቂትም ይጨነቃል ብሎ ማሰብ ከናካቴው ራስን ማታለል ነው። ለመሆኑ በዚህ ማህበረሰብ ላይ የተከሰተው የሰደድ እሳት የምንና የማን ውጤት ይሆን የሚለውን እስኪ እንደሚከተለው እንመልከት። ወገኖቼ፣ ለማስታወስ ያህል ባለፈው ጽሑፌ በዝርዝር እኔና መምህራን ባልደረቦቼን አስመልክቼ ያለንበትን አሳሳቢና አሳዛኝ ሁኔታ ገልጬላችሁ እንደነበር የሚታወስ ነው። በዚህ ዘገባዬም በእርግጥ በእኔ ላይ በቀጥታ የተፈጸመንና በቅርብ ጓደኞቼ በአጠቃላይ በሀገሪቱ ውስጥ ያሉ መምህራን ያሉበትን ሁኔታ በመጠኑም ቢሆን ገልጫለሁ ብዬ አስባለሁ። ይህን ያመላከትኩበት የመጀመሪያ ዝግጅቴ ለበርካታ አንባቢያን አድማጮች ሊደርስ እንደሚችል ተገንዝቤም ደስታ ተሰምቶኛል። ዝግጅቴንም አንድ ለሌላ ወዳጄ አስተያየት እንዲሰጥበት አሳይቼው ብዙ ዘግናኝ ግፎች ተፈጽመው እንዴት ይህችን ብቻ አቀረብክ ብሎ ስለጠየቀኝ ቢዘገይም በዛሬው ዘገባዬ እኔም እሱም የምናውቃቸውን የመምህራን ግፎችን ባለንበት አካባቢ በሚካሄደው ጦርነት ሳቢያ ሕዝብና መምህራን በምን ሁኔታ ላይ ይገኛሉ የሚለውን ጠቅለል ባለመልኩ አቀርበዋለሁ። ጉዳዩን ለመጀመሪያ ያህል የአማራ ክልል አሁን ያለበት ሁኔታ ብዙ ሰው በትክክል አያውቀውም ብል ማጋነን አይሆንብኝም። የአማራ ክልል ታንክ ከምድር ድሮን ከሰማይ የተሽከረከሩ የሚጨፈጭፉበት ምድር ሆኗል። ክልሉ ጦርነት ውስጥ ከገባ እነሆ አሁን 4 ዓመት ሆኖታል። ይህም ህወሓት በሰሜን እዝ መከላከያ ላይ ጥቃት ከፈጸመበት ጊዜ ጀምሮ ሲሰላ 4 ዓመታት ሆኖታል ማለት ነው። ህወሓት ጦርነት ከጀመረ ጊዜ ጀምሮ ህብረተሰቡ በተካሄዱ ጦርነቶች ላይ ሁሉ ተሰልፏል። በህወሓት ጦርነት ወቅት በጡሩምባና በገዢው ካድሬዎች ቅስቀሳ ጭምር ከህይወቱ እስከ ገንዘቡ ሲገብር የነበረው የአማራ ማህበረሰብ አሁን ደግሞ የህልውና ጦርነት ገጥሞታል። ህወሓት በአማራ ማህበረሰብ ላይ የከፈተው ጦርነትና በማህበረሰቡ ዘንድ ያስከተለው ውድመት በጊዜው ለዓለም አቀፍ ህዝብ ይቀርብ ስለነበረ በአንጻሩ ችግሩን ችግሬ የሚል በርካታ ኢትዮጵያዊ የብዙዎችን ህይወት መታደግ ችሎ ነበረ። የብልጽግና አገዛዝ ለራሱ ወንበር ተጨንቆ ስለነበረ በማህበረሰቡ ላይ የተፈጸሙ በደሎችን በተወሰነ መልኩ ለመደጎም ሞክሮም ነበር። ይሁንና አሁን ላይ ግን የብልጽግና መንግስት የአማራን ማህበረሰብ ለማጥፋት ምሎ ተገዝቶ የተነሳ መሆኑን እያሳየን ነው። ህወሓት ጦርነቱን ከፍቶ አማራን በወረረበት ወቅት ካስከተለው ጥፋት በላይ አሁን የብልጽግና መንግስት ባወጀው ጦርነት በርካታ ህዝብና ንብረት ወድሟል። ወደፊትም በዘግናኝ ሁኔታ እንደሚወድም ሁኔታዎች ያመላክታሉ። ከዚህ በፊት የተከናወኑትን ብቻ ለዛሬ ማንሳቱ ለአንባቢዎች ግልጽ ግንዛቤ ይፈጥራል የሚል እምነት ስላለኝ የመጀመሪያውና ሁሉም ሰው ማወቅ ያለበት ጉዳይ ቢኖር አሁን በማህበረሰቡ ላይ የደረሰ ያለውን ስቃይ ማን ነው እየፈጠረ ያለው የሚለውን በግልጽ ማስቀመጥ አስፈላጊ ነው። መምህራንም የማህበረሰቡ አካል በመሆናቸው እንደ ህብረተሰብ ለችግራችን ምንጭ የሆኑትን አካላት በግልጽ ማሳወቅ የሚጠበቅብን ኃላፊነት ነው። በዚሁ መሰረት የማህበረሰቡ የመጀመሪያ ጠላት ብልጽግና የሚባለው መንግስታዊ ቡድን ነው ማለት ራሱ ተጨባጭ ሁኔታውን ማስገንዘብ ነው። በሁለተኛ ደረጃ ለአማራው ህብረተሰብ አይነተኛ ጠላት የፌዴራል መንግስት የሚባለው የብልጽግና ኃይል መሆኑ ነው። በሶስተኛ ደረጃ የሚገለጸው ደግሞ አማራ ለህልውናው ሲል ተገዶ የገባበትን ትግል ለግል ጥቅማቸው ለማዋል የሚንሰፈሰፉ ኃይሎች ሲሆኑ፣ በአራተኛ ደረጃ የማህበረሰባዊ ቸልተኝነት ስሜት ነው ብለን ልናስቀምጥ እንችላለን። ከዚህም በተጨማሪ ሌሎች የማህበረሰቡን ችግር የሚያወሳስቡ ቡድኖች መኖራቸው ደግሞ አጠራጣሪ አይደለም። ከላይ የዘረዘርናቸውን የችግሩ ምንጮች እያንዳንዳቸውን መመልከት አስፈላጊ በመሆኑም እንደሚከተለው እንመለከታቸዋለን። የመጀመሪያው የጠላት አካል ከላይ እንደተጠቀሰው የአማራ ብልጽግና የሚባለው መንግስታዊ ቡድን ነው። ይህ ስብስብ ለአማራ ማህበረሰብ ቀንደኛ ጠላቱ ነው። ምናልባትም አብዛኛው ሰው ስብስቡን እስካሁን ድረስ ብአዴን እያለ ስለሚጠራው ስሙን አለቆቹ ቀይር ባሉት ቁጥር በየሳምንቱም ይሁን በየዓመቱ የመቀየር ችግር አልነበረበትም። እስካሁን አራት ጊዜ ስሙን ቀይሯል። ነገር ግን ተመሳሳይ ተግባር እየፈጸመ ይገኛል። የአማራ ብልጽግና ቡድን በራስ ጠልነት በሽታ የታወረ ስብስብ በመሆኑ ማን እንደሆነ፣ ለምን እንደተቀመጠ፣ ምን መስራት እንዳለበት፣ መብትና ግዴታውንም ምን እንደሆነ ጠንቅቆ የሚያውቅ ስብስብ ነው ብሎ መናገር ያስቸግራል። ይህ ስብስብ ሚናውን ፈጽሞ የረሳ በመሆኑ የወጣቱን ማህበረሰብ ለከባድ ዕዳና መከራ ዳርጎታል። ይህ የአማራ ብልጽግና ስብስብ ያለበትን መንግስታዊ ሚና መሸከም ባለመቻሉም እያንዳንዱ አማራ የፖለቲካ፣ የማህበራዊና የኢኮኖሚያዊ ህልውናው አደጋዎችን ለመከላከል በሚያስገድደው ዕዳ ውስጥ ጥሎታል። ይህም ማለት የአማራ ብልጽግና ስብስብ መወጣት የነበረበት ግዴታው የእያንዳንዱ አማራ ግዴታ ሆኗል ማለት ነው። ይህ ስብስብ ሚናውን በትክክል ካለመወጣቱ ባሻገር በተጨማሪ የጥፋት መሳሪያ ሆኖ ማህበረሰቡን በጠላትነት ለፈረጁት ኃይሎች የግልቢያ ፈረስ መሆኑ ይስተዋላል። መምህራንም የዚህ ማህበረሰብ አካል እንደመሆናቸው መጠን በህዝብ ላይ ከሚደርሱ በደሎች ሁሉ ልንሰወር አልቻልንም፣ አንችልም። ስለሆነም መምህራን የምንኖረው ከዚህ ማህበረሰብ ጋር ስለሆነ ይህን የተመለከተ ሁኔታ በጠቅላላ ተግባራዊ መሆኑ በሁሉም ቦታዎች እውን ሆኗል፣ ተፈጽሟል። የአማራ ብልጽግና የኦሮሞ ብልጽግና ክንፍ ለሚያደርገው የግዛት መስፋፋት ስልታዊ ይሁንታን መከሰቱ በማህበረሰቡ ላይ የህግ ሽፋን ያለው ጦርነት እንዲከፈት አድርጓል። ለዚህም ማስረጃ ክልሉ የጦርነት ቀጠና እንዲሆን የስልጣን ትከሻውን ተጠቅሞ በፊርማው ገዳይ ኃይል ያስገባው የዶክተር ይልቃል ከፍያለ ድርጊት ነው። አማራ በአዲስ አበባ ከተማ መግባት አትችልም ተብሎ ሲመለስ፣ ከፍተኛ ሕክምና የታዘዘለት ሰው መንገድ ላይ ሕይወቱ ሲያልፍ ይህ ስብስብ ምላሽ መስጠት ያልቻለ አንካሳ የገዳዮች ተባባሪ ኃይል ነው። ሹፌሮች፣ መንገደኞችና ተማሪዎች ታስረው ደብዛቸው ሲጠፋ ከእስር ለመፈታት ባደረጉት ጥረት በሚሊዮን ገንዘብ ሲጠየቁና ሳይሆን ሲቀርም ሲገደሉ ይህ ስብስብ አንዳች መፍትሄ ማምጣት አልቻለም። ይባስ ብሎም የአማራ ብልጽግና ቡድን ለምን የአለቆቼን አረመኔነት ትቃወማላችሁ በማለት ስራ ላይ ተጠምዶ በርካቶች በእስር እያሰቃዩ ይገኛል። በሌላ በኩል ደግሞ ማህበረሰቡ እርስ በርሱ እንዲጋደል በማድረግ ስራ ላይ ያለ እረፍት ተጠምዶ ይገኛል። በዚህም ያለውን የስልጣን ተገን ተጠቅሞ በተደራጀ ኃይል ድሃን እየገደለና እያስገደለ ነው። የአማራ ብልጽግና በስሙ የሚነግድበት ማህበረሰብ ሲገደል፣ ሲፈናቀል፣ ሲዘረፍና ሲታሰር ያልደረሰ ኃይል እንደምንስ የራሱን ማህበረሰብ እንዲያድን ይጠበቅበታል። ስለዚህም ጸረ ሽምቅ፣ አድማ ብተና፣ ሚሊሻ በሚል የተለያዩ ስያሜዎች በማህበረሰቡ ገንዘብ በተደራጁ የተለያዩ ኃይሎች ህዝቡ እንዲገደል እያደረገ ያለው የአማራ ብልጽግና ነው። በሌላ አባባል በአማራ ማህበረሰብ ላይ የተካሄደውን ጦርነት ያወጀውና ተግባራዊ ያደረገው ራሱ የአማራ ብልጽግና ስብስብ ነው። ስለዚህም መምህራን ለሚፈጸምብን በደል ዋናው ተዋናይ ይህ ስብስብ መሆኑ ማረጋገጫ ነው። ለአብነት አንድ መምህር ትምህርት ቤት ውስጥ ያልተገኘኸው የፋኖ ደጋፊ በመሆን ነው በሚል ሁለት እጆቹን የኋሊት ተጠፍረው ታስረው አድማ ብተና በሚል ኃይል እንዲገደል ተደርጓል። ያ መምህር በአማራ ግብር በሚተዳደር ታጣቂ ኃይል ሕይወቱን አጥቷል። በየቦታው እየተንከራተተ የሚደበድበውና የሚታሰረውን መምህር ደግሞ ቤቱ ይቁጠረው። መምህር ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ አይችልም። የመንግስት ቡድኖች መረጃ ነህ ይሉታልና፣ ሌሎቹ ደግሞ መንግስት ያለ እያስመሰልክ ነው ይሉታል። የዚህ ሁሉ መከራ ደጋሽ ግን የአማራ ብልጽግና ነው።
በሁለተኛ ደረጃ ደግሞ የፌዴራል መንግስት የሚባለው የብልጽግና ኃይል ነው። ይህ ኃይል በዋናነት በኦሮሞ ብልጽግና የሚዘወር ክንፍ ነው። ይህን በሚመለከት በርካታ ነገሮችን መጥቀስ ይቻላል። ነገር ግን የፌዴራል የሚባለውን ኃይል በኦሮሞ ማህበረሰብ ስም የተደራጁ ቡድኖች በበላይነት የተቆጣጠሩት መሆኑ ለማንም ሰው አደናጋሪ አይደለም። በሀገሪቱ ላይ የጥይት አረር በማዝነብ በርካታ ዜጋ እየተፈናቀለ ያለውም የዚህ ቡድን ዝቅጠትን ለመፈጸም ነው። ይህ ቡድን የኢትዮጵያን መሰረት በሙሉ አውድሞ አዲስ መንግስታዊ መዋቅር መመስረት ይፈልጋል። ይህንንም በተግባር ለመገንዘብ ያህል አውራ ጎዳና የምትባል አማራ በሚባል ክልል ውስጥ የነበረችው ከተማ ሙሉ በሙሉ አውድሞና ነዋሪዎቿንም አሰድዶ ቆርኬ በሚል ስም ሰይሞ የኦሮሚያ ክልል አካል አድርጓት ተመልክተናል። የባቢሌ ብሔራዊ ፓርክ የኦሮሚያ ግዛት እንደሆነ ተደርጎ ሲቀርብም ተመልክተናል። በብዙ የጎግል ካርታዎች ላይ እንደምንገነዘበው አብዛኛው የጋምቤላና የደቡብ ኢትዮጵያ ምድር በአዲስ መልክ የኦሮሚያ አካል ተደርጎ ተሰርቷል። በአጠቃላይ የኦህዴድ ቡድን ፍላጎቱን ለማስፈጸም ሲል በአማራ ማህበረሰብ ላይ ግልጽ ጦርነት አውጇል። በዚህ ስብስብ ስር በማህበረሰቡ ላይ በእጅጉ የከፋ በደል እየፈጸመ ያለው ክፍል ደግሞ የመከላከያ ሰራዊት የሚባለው ኃይል ነው። ታላቅ ይቅርታ ይደረግልኝና የሀገር የመከላከያ ብሎ መጥራት ፈጽሞ ለአእምሮ የሚከብድ ነገር እየሆነ መጥቷል። በእርግጥ አብዛኛው መከላከያ የሚባለው ኃይል በጥላቻ መንፈስ መንጋነትን የእውቀት መገለጫ አድርጎ እንደ ግሪሳ ግር ብሎ ሄዶ ወገኑን የሚያወድም ከንቱ ፍጥረት ሆኗል። መከላከያ ሲሆን ለሌላ ወገኑ ሕይወቱን ሰጥቶ የሀገሪቱን ዳር ድንበር የሚያስከብር ቤዛ መሆኑን አያውቅም። መከላከያ ሲሆን እየተጋነነ የሚነገረው እየተጋተ ያደገውን የተቆረጠ ጡት፣ የተወረረ ርስትና ቋንቋህን አጥፍተውታል ተብሎ የተፈረጁትን ማህበረሰብ ክፍሎች ማጥፋት እንዳለበት ነው። ለዚህም ነው የመከላከያ ሰራዊት ሞርታር የሚባል ከባድ መሳሪያ ወደ አርሶ አደር መንደር በመተኮስ ቤቶችን የሚያቃጥለው፣ ንብረት የሚያወድመው፣ እንዲሁም በርካታ ሰዎች ሕፃን፣ አሮጊት፣ ሽማግሌ እንዲሁም እርጉዝ ሳይል የሚጨፈጭፈው የሚያወድመው። በመሆኑም መከላከያ ወዴት እንደሚተኩስ ያውቃል ለማለት በጣም ከባድ እየሆነ የመጣው። በአጠቃላይ የመከላከያ አባላት ክፉ ሰዎች የጋቷቸውን ቂም ለመበቀል የሚንቀሳቀሱ እንጂ ለምን ዓላማ እንደተሰለፉ አያውቁም የሚባለው። በአንድ አካባቢ ስምሪት የሚሰጠው የመከላከያ አባል አልቆ ወይም ሞቶ በሌላ አካባቢ ባለው ሲተካ ተተኪው ኃይል በአካባቢው ያገኘውን ሰው ሁሉ ይገድላል። ይህ ኃይል ለአማራ ማህበረሰብ የሞት ተልዕኮ እንጂ በአንዳችም ቦታ ለሰው ቤዛ ሲሆን አልታየም። ይህ ደግሞ የኦሮሞ ብልጽግና አስፈጻሚ ቡድን ፍላጎት እንጂ ለሀገሩ ሟች የሆነ ወታደር ፍላጎት አይደለም። ለዚህ ነው የአማራ ማህበረሰብ በታሪክ አድርጎት የማያውቀውን የመንግስት ኃይልን ቆርጦ ለመዋጋት ወስኖ ለህልውናው በመፋለም ላይ ያለው። በሶስተኛ ደረጃ የሚገለጡት ደግሞ ራሳቸውን ፋኖ ብለው የሚጠሩ ኃይሎች ናቸው። አንዳንድ ሰዎች እንደሚሉት እነዚህ ቡድኖች በመጀመሪያው ኃይል ስውር እጆች የተደራጁ በንጹሐን ደም የሚነግዱ ነፍሰ በላዎች ናቸው። ትጥቃቸውና አነጋገራቸው ለህልውና ትግል ወስኖ የሚፋለመውን ፋኖ ይመስላሉ። ዋና ተግባራቸው ግን ማህበረሰቡ ምን ድርጊት ቢፈጽምበት ነው እየሞተ ለብልጽግና መንግስት የሚገዛው የሚል አቋም ይዘው ማህበረሰቡን ማሰቃየት ነው። በአራተኛ ደረጃ ማህበረሰባዊ ቸልተኝነት ነው። የአማራ ማህበረሰብ በባህሪው በግለሰብ ማንነት ላይ ለተመሰረተ ሁለንተናዊ ሁኔታ እውቅና ይሰጣል። በህብረተሰብ ደረጃ የሚያከናውናቸው በርካታ ባህሎች ቢኖሩትም በውስጡ ደግሞ የአንድን ግለሰብ ሚና ሳይቀር ለይቶ በጉልህ ያመላክታል። በተለይም መሪ ለሚሆኑ ሰዎች የሚሰጠው እምነትና ቦታ ከፍተኛ ነው። ይህም በእያንዳንዱ ማህበረሰብ በተለያዩ ዘዴዎች የሚተላለፉት መልእክቶች ትውልዱ ላይም ጫና ሳያሳድርበት የቀረ አይመስልም። ለአብነት ያህል በሽማግሌ ምርቃትና በሃይማኖት ቦታዎች ዘወትር የሚነገረውን ምርቃት ማንሳት እንችላለን። ለምሳሌ ያህል ጨዋውን ከድንበሩ፣ ቄስን ከመንበሩ፣ ንጉስን ከዙፋኑ፣ ተስፋን ከዘመኑ አያሳጣን የሚለው ምርቃት በራሱ የተጠቀሱት ነገሮች የግድ መኖር ያለባቸው መሆናቸውን ነው። ይህም ማህበረሰቡ በተሳሳተ ግንዛቤ በሚመስል ሁኔታ አጥፊ ገዢዎች ላይ የሚያሳየውን ልስላሴ ከባድ ዋጋ እያስከፈለው ይገኛል። ቀደም ሲል ለሕግ ሳይቀር አምላክ ሰጥቶ በሕግ አምላክ የሚል ማህበረሰብ አሁን ላይ ሕግ በሚል ሰበብ የሚደርስበትን እልቂት ማስቆም አልቻለም። ለማህበረሰባዊ ውድመት የሚዳርጉት አካሄዶች ከአቅም በላይ በሆነ አካሄድ የሚመለከትበት ልክ የለሽ ትዕግስት ከባድ የመጥፋት አደጋ ደቅኖበታል። በተለምዶ በህብረተሰቡ ታሪካዊ ባህል የራስ ያልሆነ ነገርንም መጠቀም በአማራ ማህበረሰብ ዘንድ ፈጽሞ እንደ ኃጢአት ይቆጠር ነበር። በአማራ ማህበረሰብ ዘንድ ቀማኞችና ሽፍቶች ራሱ የራሳቸው የሆነ ገደብ ነበራቸው። ማህበረሰቡ ተመሳስሎ የሚሰርቅን ሰው ማህበራዊ ቅጣትን በመጣል በተለይም እንዲገለል በማድረግ የሚጥላቸው ህብረተሰባዊ መቀጫዎች በርካቶችን ከጥፋት መንገድ እንዲቆጠቡ አድርጎ ቆይተዋል። ባለፉት 3 10 ዓመታት ውስጥ ግን ፍጹም እንግዳ የሆነ ማህበረሰባዊ ቸልተኝነት ተስተውሏል። ከገዳዮችና ከሌቦች ጋር አብሮ መወገን፣ በዝምታ ማለፍ እየተለመደ እንዳይመጣ ከወዲሁ ጥንቃቄ ማድረግ ወይም መከላከል ያስፈልጋል። ይህም ማህበረሰቡ ራሱ የሚሸጡትን አካላት በውስጡ እንዳሉ እያወቀ በዝምታ በማለፉ ዛሬ ላይ ሾተላቸውን ከአፋቸው መዘው እያጠፉት ይገኛሉ። በአጠቃላይ እነዚህን አስጊ ሁኔታዎች ካልጠሩ የአማራ ማህበረሰብ የተጋረጠበትን አደጋ ከመለየትና የመፍትሄ አካል ከመሆን አንጻር ሲታይ ወደፊት ከባድ ዋጋ እንደሚከፍል አመላካች ነገሮች አሉ። የአማራ ማህበረሰብ የህልውና አደጋ ተጋርጦበታል ብለን በቆራጥነት ነፍጥ አንግበው ከሚታገሉት ወይም በገሃድ ከሚቃወሙት የህብረተሰብ ክፍሎች ጋር ሲነጻጸር ቁጥሩ አነስተኛ ነው። የአማራ ማህበረሰብ በሁሉም ደረጃ በሚባል መልኩ ጉዳት እየደረሰበት ያለ ማህበረሰብ ሆኗል። ይህም ማህበረሰቡን በችግር መጫኛ እንዲታሰር አድርጎታል። በህወሓት ጦርነት ወቅት ሳይቀር የወደሙት ጤና ጣቢያዎች እስካሁን የተሟላ አገልግሎት እየሰጡ አይደለም። ሐኪሞች የእጅ ጓንት በማጣታቸው እናቶችን በፌስታል እንደሚያዋልዱ ከባለሙያዎች ሰምቻለሁ። ለባለሙያው ተጨማሪ ክፍያ የሚባለው ነገር ከቀረ ዓመታት አስቆጥሯል። የትምህርት ቤቶችን አስከፊ ሁኔታና የተማሪዎችንም ህይወት እኔ በተለያዩ መልኩ አውቀዋለሁ። 18 ዓመት ሳስተምር ያላየሁት የአማራ ክልል የለም። በሁሉም ቦታ ያረጋገጥኩት እውነት ቢኖር ሁሉም አካባቢ በከፍተኛ ደረጃ እየወደመ መሆኑን ነው። 2 ሰዓት ከ30 ደቂቃ በእግራቸው ተጉዘው የዳስ ትምህርት ቤት ውስጥ የሚማሩ ተማሪዎችን አውቃለሁ። በብዙ ፈተና ውስጥ አልፈው የተማሩ ተማሪዎች መጨረሻ ላይ ውጤቱ ስደትና እንግልት በመሆኑ በጦርነት ላለመሞት የሚደረግ ሌላ የህይወት ትግልም ገጥሟቸዋል። ህብረተሰቡ ለህልውናው ከመታገል ውጪ ሌላ አማራጭ የሌለው ቢሆንም በሚገባው ልክ እየታገለ ነው ለማለት ደግሞ አይቻልም። ማህበረሰባዊ ቸልተኝነት በመኖሩ መምህር ለእስር እንዲዳረግና የፖለቲካ ፍላጎት ማስፈጸሚያ እንዲሆን እየተደረገ ነው። በእርግጥ መምህራን እንደ ሌሎች የሙያ መስኮች ባለሙያዎች ሁሉ የአማራ ክልልም ጠንካራ የሙያ ማህበር ቢኖረን ኖሮ ችግሩን ለመጋፈጥ አመቺ መንገድ ይፈጥርልን ነበር። በዚህ አኳያ ሲታይ ተግባራዊ የሆነላቸው የተሳካላቸው ደግሞ የአማራ ዳኞች ማህበር በምሳሌነት ሊጠቀስ የሚችል ጠንካራ ማህበር ነው። ሐሳቤን ለማጠቃለል ያህል በዛሬው ጽሑፌ በምኖርበት የአማራ ማህበረሰብ ክልል በእስርና በረሃብ የሚያልቅ ሰው መኖሩን፣ እኔ በበኩሌ ከፖለቲካው በደል በተጨማሪ መምህር በመሆኔ ህዝቡ ላይ የሚደርሰውን መከራና ችግር እንዲሁም ማህበረሰባዊ በደል በእኔም ላይ እየደረሰ ያለ መሆኑን ለማሳየት ሞክሬያለሁ። ይህም የክልሉ ማህበረሰባዊ ደህንነት ሳይከበር የመምህራን ደህንነት ሊከበር እንደማይችል የሚያሳየው ተጨባጭ ግንዛቤ በህዝብ ውስጥ ሰርጾ ያለ መሆኑንም ለመገንዘብ እወዳለሁ። በተጨማሪም አሁን እየተረዳሁት ያለሁት ነገር ቢኖር ደግሞ ከኢህአዴግ የግዛት ዘመን ጀምሮ እስካሁን ድረስ በአማራ ክልል ያለው ትውልድ ሆን ተብሎ በትምህርት እንዲመክን መደረጉን ነው። መምህራንም ራሳችን በሁኔታው ከመርገም ባሻገር ተማሪው ወደፊት በህይወቱ ጥቅጥቅ ጨለማ የሚጠብቀው ትውልድ መሆኑን ሳያውቅ ትምህርት ቤት በከንቱ እንዲመላለስ እያደረግን እንድናዝን ተደርጓል። ችግሩን በተስፋው ሸፍኖ ልጁን ያስተማረ ወላጅ የመጨረሻ ተስፋው ልጁን ድጋሚ መጦር ሲሆንና እኔም እንደ መምህር ተምሮ የወላጆች ዕዳ የሚሆነውን ተማሪን ስመለከት ማህበረሰባዊ በደል እየተፈጸመ እንደሆነ ተረድቻለሁ። በነገራችን ላይ ማህበረሰቡ የተሻለ ኑሮና ሰላም ያለው ማህበረሰብ ቢሆን ኖሮ የመምህራንም ችግር በአንጻሩ ይቀንስ ነበር። አንድ ትልቅ ቁም ነገር እንዳትረሱብኝ በአደራ መልክ ማሳሰብ የምፈልገው ቢኖር በአሁኑ ጊዜ በአማራ ማህበረሰብ ላይ ከባድ ጦርነት እየተካሄደ መሆኑንና በዚህ ጦርነት ከተፋላሚ ኃይሎች ውጭ ያሉ በርካታ ንጹሐን በየዕለቱ እያለቁ መሆናቸውን፣ በተጨማሪም በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጪ መሆናቸው ነው። የሚገርመው ነገር ደግሞ ትምህርት ቤቶች ብቻ ሳይሆኑ የጤና ተቋማትም ጭምር አገልግሎት እየሰጡ አይደሉም። ሐኪሞች የእጅ ጓንት አጥተው እናቶችን በፌስታል እያዋለዱ ነው። ይህንን ሁሉ መከራ አብዛኛው የኢትዮጵያ ሕዝብ አያውቀውም። በሚደንቅ ሁኔታ መንግስት ከሚሰራው ድርጊት በላይ የሚያስከትለው ጥፋት እንዳይታወቅበት በሰፊው ይጨነቃል። በዚህም እየደረሰ ያለው መከራ አመድ የለበሰ ረመጥ ሆኖ እያቃጠለን ነው። ውድ ወገኖቼ፣ ሐሳቤን ለመቋጨት ያህል እነሆ እስካሁን የዘረዘርኳቸው ችግሮች በሁሉም ሌሎች የሀገራችን ክፍሎች ማህበረሰቦችም ውስጥ እንደሚኖር በመተማመንና መምህራንም በየትኛውም አካባቢ የማህበረሰቡ አካል ስለሆንን ችግራችን ከህብረተሰቡ ችግር ጋር የተጣመረ ነው። ስለዚህም ብቸኛው የችግራችን አጠቃላይ መፍትሄ የጥምረት ትግል መሆኑን አልጠራጠርም። አንድነት ኃይል በመሆኑ ያልተደራጀ ተፈጀ፣ ያልመከተ ተፈነከተ ይለዋልና። አመሰግናለሁ።